እላችኋለሁ፣ የእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም። የተወደድክ ቅዱስ አባት ሆይ፣ የፍጥረታት ሁሉ ጌታ፣ ይህን ወይን ባርከ ስጠን። ይህን እንካችሁ በመካከላችሁ ተካፈሉት። እላችኋለሁ የእግዚአብሔር መንግሥት እስክትመጣ ከዚህ የወይን ፍሬ አልጠጣም። ቅዱስ የሆንከው የዓለም ንጉሥ፣ የፍጥረታት ሁሉ ጌታ፣ ይህንን ኅብስት ባርከ ስጠን። ይህ ስለ እናንተ የሚሰጠው ሥጋዬ ነው። ዘወትር ለመታሰቢያ ያድርጉት። ይህ ጽዋ ስለ እናንተ ለሚፈሰው ደሜ የሚሆን አዲስ ኪዳን ነው። አሳልፋ የምትሰጠኝ እጅ አሁን በማዕድ ከኔ ጋር ናት። የሰው ልጅ እንደተወሰነው አልፎ ይሰጣል። አሳልፎ ለሚሰጠው ለዚያ ሰው ግን ወዮ!
ሊሆን አይችልም።
ሊሆን አይችልም።
ሊሆን አይችልም። ከዳተኛውን ንገረን።
ከእናንተ ታላቅ እንደ ታናሽ ይሁን፣ አለቃም እንደ አገልጋይ ይሁን። በማዕድ ከተቀመጠውና ካስተናጋጁ ማንኛው ታላቅ ነው? የተቀመጠው አይደለምን? እኔ ግን በመካከላችሁ እንደሚያገለግለው ነኝ። እናንተም በፈተናዎቼ ከእኔ ጋር ጸንታችሁ ኖራችሁ። አባቴ እኔን እንደ ሾመኝ እኔ ደግሞ በመንግሥቴ በማዕዴ ትበሉና ትጠጡ ዘንድ በ12ቱም እስራኤል ነገድ እንድትፈርዱ በዙፋኖች ትቀመጣላችሁ።
ስለዚህ ከዳተኛ የለም ማለት ነው።
ስምዖን፣ ስምዖን ሆይ፣ ሰይጣን ሁላችሁንም ሊፈትናችሁ ፈለገ። እንደ ስንዴ ሊያበጥራችሁና ሊፈትናችሁ አብዝቶ ለመነ። ግን እምነትህ እንዳይጠፋ ስለ አንተ ማለዱ። አንተም ወደ እኔ በተመለስህ ጊዜ ወንድሞችህን አጽና።
ጌታ ሆይ፣ እኔ ካንተ ጋር ለመታሰርና ለመሞትም ዝግጁ ነኝ።
አስተውል ጴጥሮስ፣ ዛሬ ዶሮ ከመጮኹ በፊት አላውቀውም ብለህ ሦስት ጊዜ ትክደኛለህ። ያለ ከረጢትና ጫማ ስልካችሁ አጥታችሁ ተቸገራችሁ?
በፍጹም ምንም ነገር።
አሁን ግን ኮረጆም ሆነ ከረጢት ያለው ንብረቱን በእጁ ያዝ፣ በመታጠቂያውም ሰይፍ የሌለው ልብሱን ሸጦ ይግዛ። ከዓመፀኞች ጋር በአንድነት ተቆጠረ ተብሎ በቃሉ የተጻፈውም በእኔ ይፈጸም ዘንድ ተቃርቦአል።
ተመልከት፣ ይኸው ሁለት ሰይፎች።
ይበቃል።
የካህናት አለቆችም ኢየሱስን እንዴት ማጥፋት እንደሚችሉ ተማከሩ። ከ12ቱ አንዱ በሆነው በአስቆሮቱ ይሁዳ ውስጥ ሰይጣን ገባበት። ኢየሱስንም አሳልፎ ሊሰጥ ወደ ካህናት አለቆች አመራ። ኢየሱስም ይጸልይ ዘንድ ከኢየሩሳሌም ወደ ደብረ ዘይት ተራራ ሄደ።
ወደ ፈተና እንዳትገቡ ትጉና ጸልዩ።
የአስቆሮቱ ይሁዳ ጌታ ኢየሱስን ለ30 ብር አሳልፎ ሰጠ። ኢየሱስም ስለ ዓለም ልጆች ኃጢአት ነፍሱን የሚሰጥበት ሰዓት እንደ ደረሰ አውቆ ይጸልይ ነበር።
አባት ሆይ፣ ፈቃድህ ቢሆን ይህች ጽዋ ከኔ ትለፍ። ነገር ግን የኔ ሳይሆን ያንተ ፈቃድ ይፈጸም።
ከሰማይም መጥቶ የሚያበረታው መልአክ ታየው። አጽንቶም በጣር ሲጸልይ ወዙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበረ።
ለምን ትተኛላችሁ? ንቁ፣ ወደ ፈተና እንዳትገቡ ትጉና ጸልዩ። ይሁዳ፣ የሰውን ልጅ በመሳም አሳልፈህ ትሰጣለህን?
ጌታ ሆይ፣ በሰይፍ እንምታቸውን?
ኑና ያዙት።
አያስፈልግም።
ተአምር ነው።
ወንበዴን እንደምትይዙ ሰይፍና ጎመድ ይዛችሁ መጣችሁን? በመቅደስ ዕለት ዕለት ከእናንተ ጋር ስሆን እጃችሁን አልዘረጋችሁብኝም። ግን ይህ የእናንተና የጨለማው ሥልጣን ጊዜ ነው።
እሰረው።
በደንብ ጠብቁት።
ኢየሱስንም የያዙት ሰዎች ወደ ሸንጎ አቅርበው ይዘብቱበትና ይመቱት ነበር።
ይኸው ግርማዊነቶ የንጉሡ ካባ።
ምን እንደሚሆን ስለ ወደፊቱ ንገረን።
ግርማዊነቶ አድኑን እንጂ፣ አድኑን እንጂ።
ይህ ሰው ከኢየሱስ ጋር ነበር።
ሴትዮ፣ የምትይውን ሰው አላውቀውም።
አብረው አይቻቸዋለሁ።
ትሑት አገልጋዮች ነን።
የተከበርነውን እኛን ስትመለከት ምን ይመስልሃል?
አንተም ከእነሱ አንዱ ነህ።
በፍጹም አይደለሁም።
እርሱ የገሊላ ሰው ነው። በእውነት ይህ ደግሞ ከእርሱ ጋር ነበረ።
እባክህ አትቀልድ።
ስለምን እንደምትናገር አላውቅም።
ኢየሱስም ዘወር ብሎ በቀጥታ ጴጥሮስን አየው። ጴጥሮስም ጌታ ዛሬ ሌሊት ዶሮ ሳይጮህ ሦስት ጊዜ ትክደኛለህ ያለው ትዝ አለው።
ጌታ ሆይ፣ እንደ ቸርነትህ ብዛት አልጠፋንም፣ ምሕረትህ ታላቅ ነውና። አቤቱ፣ ከቃልህ በተመለሱና ባመፁ ጊዜ ለአባት